ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። ገደልን እንዳይሉ ሞተው አገኟቸው፣ ማረክን እንዳይሉ ሰው የለ በእጃቸው። ምን አሉ እንግሊዞች ሲገቡ ሀገራቸው የተባለላቸው የዳግማዊ አጼ ቴዎድሮስ ራሳቸውን የሰውበት ቀን ላይ ነው ያለነው። ሚያዝያ 6 ልክ ከ155 ዓመት በፊት በ1860 ዓመተ ምህረት ነበረ ለኢትዮጵያ አንድነት እንዲሁም ደግሞ ለታላቋ ኢትዮጵያ ክብር ታላቁ ንጉስ ዳግማዊ አጼ ቴዎድሮስ ሕይወታቸውን የሰውት በመቅደላ ተራራ ላይ። እንደምናመሻችሁ፣ እንኳን አደረሳችሁ። በሀገር ውስጥ እንዲሁም በመላው ዓለም የምትገኙ የረከቦት ቤተሰቦች፣ ከዛሬ 2 ዓመት በፊት እንግዲህ ተከፍሎልናል በሚል ከጋፋት የኢንዱስትሪ መንደር አጼ ቴዎድሮስ የሴባስቶፖል መድፍን ይዘውበት መነሻ ያደረጉበት እንዲሁም ደግሞ የሴባስቶፖል መድፉን የሰሩበት ጋፋት የኢንዱስትሪ መንደር እስከ መቅደላ ተንታ ከእንግሊዞች ጋር እየተዋጉ ራሳቸውን እንግዲህ ያጠፉበት የመቅደላ አምባው ድረስ ወደ 13 ተጓዦች፣ ባህር ዳር 3፣ ከአዲስ አበባ 10፣ አራት ሴት እንዲሁም 9 በመሆን 13 ተጓዦች ተከፍሎልናል በሚል ጉዞ አድርገን ነበር። ከተጓዦች ውስጥ አንድ እኔም ነበርኩበትና ምን ይመስል ነበር የሚለውን በትዝታ እናስቃኛችኋለን። ከተጓዦች ውስጥ በተለይ ደግሞ በጉዞ መቅደላ የምናውቃት ጎበዝ የሴት ጀግና ተጓዥ አለች። እሷን ወደ በኋላ ላይ በስልክ እናስገባታለን። ፕሮግራማችንን መክፈቻ ያደረግነው የማዲንጎ አፈወርቅን ሙዚቃ ነው። ስለ እንግዲህ ሚያዝያ ወር የታላቁ ንጉስን በዓል የምናከብርበት ነው። እንዲሁም ደግሞ የፊታውራሪ ገብርዬንም እንዲሁም የምንዘክርበት ነው። በዚህ አጋጣሚ ተንታ አካባቢ ወደ መቅደላ አምባ ከመውጣታችን በፊት የገብርዬ መንደር የሚባል አለ። የገብርዬ መንደር እንግዲህ የገብርዬ አስክሬን መቃብራቸው ያለበት ቦታ ነው። በዚህ አጋጣሚ ግን እንደው የቦታው ጥበቃ በተለይ ለሳቸው የሚገባቸውን ያክል ክብር ተሰጥቶታል ወይ? ሌላው ይቅርና የእሳቸው መሆኑን ሁላ የማይታወቅበትም አጋጣሚ አለ። ጽሁፉ ራሱ ደብዘዝ ያለ ነው። እንደው ባህልና ቱሪዝሞች በተለይ ደግሞ የጎንደር ከተማ በእርግጥ በጣም ቱሪዝም ላይ በተለይ ይሄ ታሪክን ማስተዋወቅ ላይ በጣም ብዙ ነገር እንደምትሰሩ እናውቃለን እና በጉዞ መቅደላም እንግዲህ ከፍተኛ አቀባበል አድርገውልናል፣ በተለይ በቤተ መንግስቱ። በዚህ አጋጣሚ እናመሰግናችኋለን። ዛሬ ላይም ተጓዦች ካሉ በስልክ መስመራችን ልትገቡ ትችላላችሁ። እንግዲህ ሚያዝያ 6 1860 ለታላቋ ኢትዮጵያ አንድነት ዳግማዊ አጼ ቴዎድሮስ ሕይወታቸውን የተሰዉበት ነው። ከዚህ ጋር በተያያዘ ሀሳብ አስተያየት ያላችሁ ልታደርሱን ትችላላችሁ። እንኳን አደረሰን እንኳን አደረሳችሁ እያለን በተለይ ደግሞ መቅደላ አምባ ተራራው ላይ ስንወጣ የነበረው ስሜት፣ ወደ 13 ተጓዦች 320 ኪሎ ሜትር ነበር እንግዲህ የተጓዝነው። በጣም አስቸጋሪ ተራሮች ነበሩ። በተለይ እኔ ለመጀመሪያ ጊዜ ነበር ጉዞ ሳደርግ። ከተማ ላይ እንግዲህ የ3 ብር ታክሲ ማንጠቀም ልጆች ሁላ ነን። እንግዲህ እዛ ጉዞውን ተጉዘን እልህ አስጨራሽ ጉዞ ነበረ። ግን ከዓላማው አንጻር በተለይ ደግሞ ከጎንደር እስከ ወሎ ድረስ ተንታ ድረስ የሰው አቀባበል፣ የገጠሩ ማህበረሰብ ሳይሳስት የሚሰጠን ፍቅር ሞራል ሆኖን በድል አጠናቀናል። መቅደላ አምባ ላይ ስንወጣ የነበረው ስሜት በጣም ፈታኝ ነበረ። በተለይ ልክ ራሳቸውን ያጠፉበት ቦታ ላይ ስንገባ ብዙዎቻችን ተንበርክከን አልቅሰን ነበረ። ስሜቱ ይለይ ነበረ። ልክ ከሌላው ቦታ ይልቅ እዛ ቦታ ላይ ሲደረስ የነበረው ስሜት በጣም የገረመኝ አምባው ላይ የሴባስቶፖል መድፍ አለ። አጼ ቴዎድሮስ ያሰሩት መድፍ ኦሪጂናሉ አለ። ከዛ ውጭ ደግሞ በጣም ብዙዎቻችንን የገረመን አጼ ቴዎድሮስ እንዲሁም ደግሞ ከሳቸው ጋር የነበሩ ወታደሮች ይዋኙበት የነበረው የመዋኛ ገንዳ አለች እና ቅርጹ የኢትዮጵያ ቅርጽ ነው የሚመስለው፣ በደንብ ላስተዋለው ማለት ነው። ያንን የጎበኘንበት ጊዜ ነበረ። ለመጀመሪያ ጊዜ አጼ ቴዎድሮስ የተቀበሩበት ቦታ እሱንም ሄደን አይተን ነበረ። እንደውም አፈር አምጥተን ወደ ጎንደር ዋናው ከተማው ላይ የአጼ ቴዎድሮስ የተዘጋጀ የመታሰቢያ ሐውልት አለ። ሐውልቱ ጋር አምጥተን አፈር የቀላቀልንበትም ሁኔታ ነበረ። እንደው በጥቂቱ ያክል ስናካፍላችሁ በተለይ ይሄ የመዋኛ ገንዳው ትንሽ የብዙዎቻችንን ስሜት የነካ በጣም ያስደነቀን ነበረ። የገጠሩ ማህበረሰብ በተለይ ጀግኖችን ማክበር ላይ፣ በተለይ ደግሞ የጎንደር ሕዝብ ጀግኖችን ማክበር ላይ በጣም ልዩ ሆኖ አግኝተነዋል እና በዚህ አጋጣሚ ዛሬ ትልቅ በዓል ላይ ነው ያለነው። የተወሰነ ሀሳቦችን ለእናንተ እናጋራችኋለን። በመሀል በመሀል ቀጣይ ሙዚቃ ጋብዛችኋለሁ። አሁንም ከጎንደር አንወጣም። በመስመራችን ላይም አድማጮች መግባት ትችላላችሁ። ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን።
እንዴት ናችሁ?
እንዴት አለሽ ኤዶም?
እግዚአብሔር ይመስገን። መምህር፣ በጣም ወሳኝ ሰዓት ላይ በተለይ ዛሬ።
አዎ፣ በለጠ ለዛሬው ከአዲስ አበባ ሁሌ ከወረታ ነበር። ለዛሬው ከአዲስ አበባ ከእናንተው መጥቻለሁ።
እና ስቱዲያችንን ሳትጎበኝ ታዝበናል።
ባለፈው መጥቼ ሳልጎበኝቼዋለሁ። ያው
ረከቦት ላይ ነው ያልመጣኸው?
ባለፈው ጎብኝቼዋለሁ። ያው እንግዲህ እሑድና ቅዳሜም ስላለ አንድ ቀን መጥቼ ጎበኛለሁ ከተፈቀደልኝ በዚህ አጋጣሚ።
እሺ።
እሺ፣ ዛሬ ስለ ገብርዬ እያነሳሽ ነውና በእውነቱ ኤዶም የምትሰሪው ስራ በጣም እጅግ ላቅ ያለ ነውና ለአንቺም ምስጋና ይገባሻል።
አዎ፣
እነዚህ ታሪክ የሰሩ ሰዎችን በተለያየ ዘርፍ እያነሳሽ እንደዚህ እኛ እንድንወያይባቸው ሀሳብ እንድንሰጥባቸው እያደረግሽ ነውና በጣም አድርገን እናመሰግናለን። እንግዲህ ገብርዬ ገብረ ሕይወት የታወቁ የጦር መሪ የአፄ ቴዎድሮስ የቀኝ እጅ ናቸውና እንዲያውም ገብርዬ ከሞተ በኋላ ከ3 ቀን በኋላ ነው አፄ ቴዎድሮስ ቀኝ እጅ ናጠው ማለት ራሳቸውን የሚያጠፉና በጣም ደስ የሚል ኢትዮጵያ አንድ ስትሆን 1855 ላይ የገብርዬ ሚና እጅግ ላቅ ያለ ነበር። ከጎን ሆኖ ሲደግፍ ሲያማክርና ሁሉን ነገር ሲያደርግ የነበረና ለዚች ሀገር ትልቅ አስተዋጽኦ ካደረጉ ሰዎች አንዱ ፊታውራሪ ገብርዬ ወይም ገብረ ሕይወት ነውና በጣም መወደስና መዘከር ያለበት ነው። በተለያየ መስክና ያለን ስለ ገብርዬ ሲነሳ አይታይም። መቼም ቴዎድሮስ ሲነሳ ገብርዬ መነሳት አለበት እና
አዎ፣ አፄ ቴዎድሮስ ነው ብዙ ጊዜ ሙዚቃዎቻችንም ሲያወድሱ የምናየው።
እውነት ነው።
ያው የገብርዬን ማጣት አይደለ እሳቸውም ራሳቸውን እንዲያጠፉ ያደረገበት አንዱ ምክንያት።
እውነት ነው።
ስለዚህ ይሄ ማለት ሚናው
መሪ ከጎናቸው ሰው ያስፈልጋቸዋልና ያ ሰው ልክ ሲለያቸው አፄ ቴዎድሮስም ራሳቸውን ለይች ሀገር መስዋዕትነት ከፈሉና እሱም ማጣት ነው። ግን ሲዘፈን ሙዚቃዎቻችን በተለያየ መጽሐፍቶቻችን ገብርዬ መካተት አለባቸው። ለይች ሀገር እጅግ ላቅ ያለ ሚና ነው እና ያደረጉት ይህ ነገር በጣም ተጠናክሮ መቀጠል አለበት። በተለያየ መስክ አሁን ቀደም አንቺ ስታነሽ ነበር እያደመጥኩሽ ነበር እድሉ አግኝቼ ዛሬና የቀብር ቦታቸው ራሱ በደንብ መሰራት አለበት። ቱሪዝም መሆን ይችላል። ሌሎች እንዲጎበኙት ያን የጦር መሪ እንደዚህ ተዳፍኖ መቅረት የለበትም። በሰፊው መስራት አለበት። ሚዲያዎቻችን እስኪ ስለ ጀግኖቻችን እናውራ። እውነቴን ነው የምልሽ። አንዳንዴ ስፖርት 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 ሁሉ ብዙ ብዙ ሚዲያዎች ላይ ሲታይ ስፖርት ስፖርት ሰፊ ሰዓት በየቀኑ ይሰጠዋል። ለምንድን ነው በታሪካችን ትኩረት የማይሰጠው? እነዛ ድሮ እኮ ነው አባቶቻችን መስዋዕትነት ከፍለው እችን ሀገር አስረከቡን አይደል? እኛ ደግሞ እነሱን ማወደስ አለብን። ምክንያቱም ጀግና ካላወደስን ጀግና አናገኝም ኤዶም እና ይህ ነገር ተጠናክሮ መቀጠል ያለበት ነው። እንደዋዛ የሚታለፍ ነገር አይደለም እና ገብርዬን በደንብ ማወደስ አለብን። አሁንም እንደ ገብርዬ ልክ ታሪካቸው የተዳፈነ ጀግኖች አሉ። እነዚህም በማውጣትና በማወደስ ሌላ ጀግናን እንፍጠር። ኢትዮጵያ ብዙ ጀግኖች አላት የማይታወቁ ዝም ብሎ ተሸፋፍነው ያለፉና ያው እንግዲህ ይታወቃል።
ትክክል።
በእኛ ሀገር ውስጥ ጀግናን ማወደስ እንደ ሽንፈት ነው የሚቆጠርና ግን ይሄ ሽንፈት ሳይሆን መበረታቻ። ምክንያቱም ኢትዮጵያ ያለ አፄ ቴዎድሮስ አልመጣችም። አፄ ቴዎድሮስና ገብርዬ መስዋዕትነት ከፍለው ነው እና አፄ ምኒልክ ይህችን ሀገር የሰጡንና እንደዛ ነገር ሳናይ የሀገራችን ፈርጥ ጀግኖች ናቸውና ሁላችንም በማወደስ በማጀገን በምንችለው መንገድ ለምሳሌ ዘፋኝ በሙዚቃው፣ ደራሲ ይጻፍ በደንብ እስኪ ስለነ ቴዎድሮስ ስለነ ገብርዬ በደንብ ይጻፍ፣ ስለሌሎችም ስለነ አብዲሳ አጋ ስለ ሁሉም ስለነ በላይ ዘለቀ በደንብ እንጻፍ። ሌሎችም ሰዎች በምንችለው አቅም ጋዜጠኞች ስለነሱ በደንብ እናቅርብ። በምንገባበት ወቅት ዝክረ ታሪክ እያልን እስኪ በመግቢያችን ስለነዚህ ሰዎች ቀናቸው ላይ አሁን ለምሳሌ ያረፉበት የልደት ቀናቸው አለ። ዛሬ ቀናቸው ነው ብሎ ማን አስቦ ይውላል? ግን መደረግ አለበት። ለሀገራችን ብዙ መስዋዕትነትን የከፈሉ ሰዎች ናቸውና እንደነዚህ አይነት ሰዎች ታሪክን ልንማርበት ነው። ታሪክን ጀብድ ልንሰራበት ነው። ታሪክን ትውልድ ልናስተምርበት ልናበረታታበት ነውና ሀገር ያለ ታሪክ ዋጋ የለውም እላለሁ። የዛሬው መልእክቴ ኤዶም ስላነሳሽው ግን በጣም በጣም አድርጌ አመሰግናለሁ። መልካም ምሽት ይሁን። እስከ መጨረሻው ከአንቺ ጋር ነኝ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ ኤዶም ሰላም።
መልካም ውድ ቤተሰቦቻችን ፕሮግራማችን እስከ 2 ሰዓት ድረስ ከእናንተ ጋር ቆይታ ያደርጋል። ዛሬ እንግዲህ ፊታውራሪ ገብርዬን እንዲሁም ደግሞ ዳግማዊ አጼ ቴዎድሮስን እየዘከርን ያለ ነው። ሁለቱን ነጣጥሎ እንግዲህ ማንሳት አይቻልም።
ብዙ ጊዜ ግን ሙዚቀኞቻችን ለምን ነጣጥለው ሙዚቃ ላይ አንደኛውን ብቻ ያጀግናሉ? ምክንያቱም አጼ ቴዎድሮስም እኮ ራሳቸውን ለማጥፋት ምክንያት ነበሩ የገብርዬ ሞት። ስለዚህ እንደው ከኛ በላይ እሳቸው የመሰከሩላቸው፣ እሳቸው ምን ያክል የእሳቸው ብርታት እንደነበሩ፣ ቀኝ እጅ እንደነበሩ እየታወቀ እንደው ነጣጥሎ ባይሰራ መልካም ነው ብለን እናስባለን። ምክንያቱም አብዛኛው የኪነ ጥበብ ባለሙያዎች የእኛም ፕሮግራም ስለሚያዳምጡት፣ እኛም ኪነ ጥበብ ውስጥ ያለን ሰዎች ስለሆንን ትኩረት ሰጥታችሁ ልትሰሩበት ይገባል። በሚቀጥለው ዓመት እርግጠኛ ነኝ በጉዞ መቅደላ እግዚአብሔር ለዚያ ያደርሰንና በቀጥታ ስርጭት ከዛ ፕሮግራም የምናዘጋጅ ይሆናል። ሙዚቃ ግብዣ አለን። ኤዶ መለሰ እንዲሁም ደግሞ ስንታየው ለማ እስከ 2 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። መቅደላ ሲነሳ ወሎ ላይ በተለይ ደግሞ ተንታ በሙዚቃዎቻችን ላይ ብዙ ቦታ ላይ ሲገለጹ ሰምተናቸዋል። ቀጣዩ ሙዚቃ ደግሞ ተንታን እንዲሁም ደግሞ መቅደላ አምባን እንዴት ገልጾት ይሆን? አሁንም ከጎንደር እንዲሁም ደግሞ ከወሎ አንወጣም። መልካም ቆይታ። ረከቦት። የታላቁ የሚያዝያ ወር እንግዲህ የታላቁ ንጉስ የዳግማዊ አጼ ቴዎድሮስን ልደት የምናከብርበት እንዲሁም ደግሞ እረፍቱን እንዲሁም ደግሞ ለሀገር ሲል መስዋዕት የሆነበትን ጊዜ የምናከብርበት ነው። ከእሳቸው ጋር ደግሞ አያይዘን ፊታውራሪ ገብርዬን ወይም ደግሞ ገብረ ሕይወትንም አብረን የምናነሳበት ወር ነው። ለአጼ ቴዎድሮስ ብቻ የተሰጠ አይደለም። ሁለቱም ያው ነጣጥሎ ስለማይታይ ማለት ነው። ወደ ከመቅደላ ወደ ጥሞና ደግሞ እንመለስ። ብዙዎቻችን ምን ያክል የአርምሞ ጥቅም ይገባናል? ምን ያክልስ ለራሳችን ጊዜ ሰጥተን ከራሳችን ጋር የምናወራባቸው ጊዜዎች አሉ? በተለይ ደግሞ ማታ ማታ ምን ያክል ውሏችንን እንፈትሻለን? ከራሳችን ጋር ያለን ጊዜ፣ ለራሳችን የምንሰጠው ዋጋ ቦታ ምን ያክል ነው? ምን ያክል በጥሞና ራሳችንን እናዳምጣለን? ከስነ ልቦና አንጻር፣ ከብዙ ነገሮች አንጻር ጥሞና ወይም ደግሞ አርምሞ በጣም ወሳኝነት አለው። ከዚህ ጋር በተያያዘ ከዶክተር ኤልያስ ገብሩ አእምሮ ጋር ቆይታ አድርገናል። በነገራችን ላይ ዶክተር ኤልያስ የጤና ባለሙያ ብቻ ሳይሆን እርግጥ ነው በጅማ ዩኒቨርሲቲ ውስጥ በሕክምና አገልግሎት የአእምሮ ጤና ባለሙያ ነው። ከዛ ውጭ ደግሞ በመጽሐፎች ከዚህ በፊት የተለያዩ መጽሐፎችን አበርክቶልናል። ወጣቱ ሁለገቡ ባለሙያ ዶክተር ኤልያስ በረከቦታችን አረፍ ብሎ ጥቂት ቆይታ አድርገናል። ቀጥታ ወደ እሱ ነው የምመራችሁ። ኤዶ መለሰ፣ ስንታየው ለማ እስከ 2 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ሀሳብ አስተያየቶቻችሁን አድርሱን። በተለይ ደግሞ በ011 5 54 33 16፣ በ011 5 54 33 19 ላይ ሀሳቦቻችሁን ልታደርሱን ትችላላችሁ። በዩቲዩብ፣ ፌስቡክ፣ ቴሌግራም አዋሽ ኤፍኤም 90.7 ላይ ልታዳምጡን ትችላላችሁ። ቀጥታ እስቲ ወደ ጥሞና ደግሞ እንሂድ። መልካም ቆይታ። ሰላም ጤና ይስጥልን ውድ የረከቦት ቤተሰቦች፣ ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እየተመኘን ዛሬም እንደተለመደው ከስቱዲዮ ውጪ የክብር አምባሳደራችንን ልንጋብዝ ከስቱዲዮ ውጪ ተገኝተናል። የክብር አምባሳደራችን በእርግጥ ለረከቦት አዲስ አይደለም። ከዚህ በፊት በግጥም ስራዎቹ እናውቀዋለን። የጤና ባለሙያ ነው፣ ዶክተር ነው። ከዛ ውጪ ደግሞ ጎበዝ ደራሲም ነው። ዶክተር ኤልያስ አእምሮ ይባላል። ብዙዎቻችሁ በአነቃቂ ጽሁፎቹ በቴሌግራም ግሩፖቹ፣ ፌስቡክ ላይ እንዲሁም ደግሞ ሚዲያዎች ላይ ታውቁታላችሁ። ከእሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። በጣም ነው የማመሰግነው ዶክተር ኤልያስ።
እኔም በጣም አመሰግናለሁ ዱ።
እስቲ ከሰሞኑን እንግዲህ ቅርብ ጊዜ ከወጣው መጽሐፍህን ጀምርና ከዛ ደግሞ ወደ ኋላ ሄደን እንደው በመጠኑ መጽሐፎችን እንዳስሳለን። በቅርቡ ደግሞ በ NGO ም መጥተሃል። እርግጥ ነው ጤና ባለሙያዎች አብዛኛው busy ናቸው። የስነ ጽሁፍ ስራ እንዴት ነው እየሰሩ ያሉት የሚለውንም ወደ በኋላ ላይ እንቃኛለን። መጀመሪያ ግን እንደው ከአዲሱ ስራ እንጀምር።
እሺ፣ አመሰግናለሁ። አዲሱ ስራዬ ያው አርምሞ ይሰኛል ርዕሱ። መጽሐፈ ዘዝምታ ጽሞና ወተፈኩር ነው የሚለው። መጀመሪያ ርዕሱ ዝምታ ሊባል ነበር መጽሐፉ። ግን ስለ ዝምታ almost አንድ አመት ያህል ከጻፍኩ በኋላ ዝምታ ካለ አርምሞ ይኖራል፣ ጥሞና ይኖራል፣ ማስተንተን። ያው ሰው ዝም ሲል አእምሮ ዝም አይልም፣ ያስባል። ስለዚህ በዛ ውስጥ አብሮ የሚመጣው ሰፊው ሀሳብ አርምሞ ነው። ስለዚህ ወደ አርምሞ አደገ። አርምሞ ደግሞ ብቻውን ወደ 2 አመት ፈጀ። እንግዲህ አንድ ላይ ዝግጅት ወደ 3 ወደ 4 አመት፣ almost 3 አመት ሆኗል።
ምንድነው ማስተላለፍ የፈለግከው መልእክት?
አርምሞ እንግዲህ ያው ከስሙ መጀመር የምንችለው ራስን ማግኘት ነው። ራስን መፈለግ ከዛ ራስን ማግኘት ነው አላማው። ሰው ወደ ውጭ ብቻ ነው እየኖረ ያለው። ውጫዊ ነገሮች ናቸው ሰውን influence የሚያደርጉት ወይም ተጽዕኖ የሚያሳድሩበት እና ግን እኛ አንዳንዴ ደግሞ ወደ ውስጥ መጓዝ፣ ፈረንጆች internal journey የሚሉት አለና ወደ ራስን መመልከት፣ አስተሳሰብን ማየት፣ ባህሪ ማየት፣ ደካማና ጠንካራ ጎኖችን መለየት፣ ራስን በደንብ አጣርቶ አበጥሮ ማየት ለነገ ህይወታችን ትልቁ መስፈርት ነው። ምክንያቱም ውጭ ላይ ያለውን ነገር ብዙ ጊዜ መቆጣጠር አንችልም። በእኛ ዙሪያ happen የሚያደርግ ነገር፣ ሀገር ላይ happen የሚያደርግ ነገር፣ አደጋዎች፣ የተለያዩ ህመሞች፣ በሽታዎች፣ ብዙ ነገር ይከሰታል። እነሱ ከእኛ ቁጥጥር ውጭ የሆኑ ነገሮች ናቸው። እኛ መቆጣጠር የምንችለው ለነዛ ነገሮች ውስጣችን ያለንን ስሜት ነው፣ ወይም ውስጣችን ላይ የምንሰጥበትን ግብረ ምላሽ ማለት ነው። ስለዚህ አርምሞ ደግሞ የሚያግዘን ጠንካራ የሆነ በነገሮች የማይለዋወጥ ውስጣዊ ሰላም እንዲኖረን ነው። ያም ነው አላማው ዋናው። ግን ያው የፍቅር ልብ ወለድ ነው። በዛ ውስጥ የ literature value አለው፣ የስነ ጽሁፍ value አለው፣ የታሪክ value አለው፣ ስነ ልቦና አለ፣ ፍልስፍና አለው፣ ብዙ ነገር አለበት። ግን ዋናው core idea ው ወይም ማህጸኑ ላይ ያለው ሀሳብ እሱ ነው።
ብዙ ጊዜ እኛ ኢትዮጵያውያኖች ለራሳችን የምንሰጠው ጊዜ ምን ያህል ነው ብለህ ታስባለህ? እንደ ጤና ባለሙያም፣ እንደ ወጣትም፣ እንደ ደራሲም ምን ያክል ከራሳችን ጋር እንግባባለን?
በተለይ አሁን ወጣቱ የለውም ለራሱ ጊዜ። ትንሽ እናት አባቶቻችን ይሻላሉ። በተለያየ አይነት ባህል ውስጥ በሃይማኖታዊም በስነ ማህበረሰባዊ ትስስሮች ውስጥ የራሳቸው ጊዜ አላቸው። ምግብ በመስራት ውስጥ፣ ቡና በማፍላት ውስጥ፣ እንደዚህ የተለያየ ስራዎች ሲሰራ ሰው ለራሱ ጊዜ የሚሰጥባት እንትን አለ። ወጣቱ ግን አሁን በጣም ወከባ ላይ ነው ያለው። ሁሉም information አምጥቶ ይጫንበታል። የውጩም የሀገር ውስጡም ያለ የራሳችን ችግር አለ። ከዛ የውጭ information አለ። ሰበር ዜናው በላይ በላይ ይመጣል። ፊልሙ አለ፣ ሙዚቃው አለ፣ ኳሱ አለ፣ ቪዲዮ አለ። ብቻ ልነግርሽ አልችልም ያለብን ከውጭ ያለብን ተጽዕኖ። ስለዚህ ያ ደግሞ ከራሳችን እንድንለያ ያደርገናል። የምንኖረው ወደ ውጭ ይሆናል ማለት ነው። ስለዚህ የውስጣችንን እንዳንመለከት ያደርጉናል እና ለራሳችን ጊዜ almost እየሰጠን አይደለም ብለን ማሰብ እንችላለን። በተለይ አሁን ላይ ያለው ትውልድ በጣም አርምሞ፣ በጣም ራስን መመልከት፣ ጥሞና፣ ተመስጦ የሚያስፈልገው ትውልድ ነው። በጣም
ምንድን ነው ጥቅሙ? ጉዳቱስ?
አርምሞን ነው። አርምሞ እንግዲህ ጥቅሙ ተገልጾ አያልቅም። በጣም ብዙ ጥቅም አለው። የስነ ልቦና ጥቅም አለው። ውስጣዊ ሰላም አለው። ራስን ማግኘት አለ። ለነገ እቅድ ማውጣት፣ አላማ ያለው ህይወት፣ ብዙ ነገር መክሊትን ማግኘት ተገልጾ አያልቅም። ጉዳት እንግዲህ ብዙ ያለው አይመስለኝም። ያው ትንሽ ጉዳት ሊሆን የሚችለው አሰራሩን ባለማወቅ፣ በባዕዳዊ መንገድ በመሞከር ወይም በ negative ነገር ከተጠቀምነው እንጂ almost በጣም እልፍ አላፍ የሆኑ በሳይንስም የተረጋገጡ ጉዳቶች አሉት።
አርምሞ አለመኖር በራሱ እንደው የባከነ ህይወት ለመኖርን ትልቅ ክፍተት አይፈጥርም?
እሱን ነው በቃ ዋናው ነጥቡም እሱ ነው። ሰው ራሱን ካላወቀ፣ የሚኖረውን ነገር ካላመነበት፣ ይሄንና እውነተኛ ማንነቱን ሳያውቅ ከሆነ የሚኖረው ተገኝቶ ማለፍ ነው። ምድር ላይ ሰው ይገኛል፣ ይበላል፣ ይጠጣል፣ ያገባል። ልክ ከሞላ ጎደል እንስሳት የሚኖሩት አይነት ህይወት ማለት ነው። ስለዚህ ያን አይነት ህይወት ላለመኖር መጀመሪያ አርምሞ ያስፈልጋል። ምንድን ነኝ እኔ? ምንድን ነው purpose ኤ? ምድር ላይ የተፈጠርኩት ለምንድን ነው ብሎ ቁጭ ብሎ ካልጠየቀ ሰው ለውጥ አይኖርም። ስለዚህ ለውጥ ደግሞ የሚኖረው እውነተኛ ደስታ እንዲኖረን ነው። እውነተኛ ምክንያት ሲኖረን፣ ለመኖር ምክንያት ሲኖረን ደስታችንም የእውነት ነው፣ ዘላቂ ነው፣ ሰላማችንም ውስጣዊ ነው የሚሆነው ማለት ነው። ስለዚህ አርምሞ በጣም ለዚህ ትውልድ የሚያስፈልግ ጸጋ ነው።
መልካም። ሌላው ደግሞ ወደ ማህበራዊ ጉዳይ እንሂድና በተለይ ደግሞ ከቅርብ ጊዜ ወዲህ ሰሞኑን በአዲስ እንቅስቃሴ መጥተሃል። ድርሰቱ እንዳለ ሆኖ ምናልባት ጤና ባለሙያ መሆንህም በራሱ አስተዋጽኦ ሊያደርግ ይችላል ብዬ አስባለሁ ና ጋቢ መነሻው ምንድን ነው? አሁን ደግሞ ስለ ጋቢ እናውራ።
ጋቢ እንግዲህ ሐኪሞች ተሰባስበን ያቋቋምነው ግብረሰናይ ድርጅት ነው። በአማርኛው ጋቢ ነው። አሁን ጋቢ ሲባል እንግዲህ ለሀዘን ሰውን ሲያመው የምናለብሰው ጋቢ ነው። ትርጉሙ ሰፊ ነው። ጋቢ አገር አቀፍ ሁሉም ብሔረሰብ ውስጥ ያለ ነው። ስለዚህ እሱን የመረጥነው። በእንግሊዝኛው ደግሞ GABE ጋቢ ነው። ያው Global Alliance to Building Ethiopia ወይም Rebuilding Ethiopia ነው።
ስለዚህ ጋቢ ዋናው የተነሳበት ዓላማ የአሁኑ ጦርነት ነው። ኢትዮጵያ ላይ ያለው ግጭት እሱ ላይ ብዙ ጉዳቶች ደርሰዋል። ይሄ ነው ማይባል ሰው ተጎድቷል። አካላዊ፣ ስነ ልቦና፣ ኢኮኖሚ ብዙ ጉዳት አለ። እና እንግዲህ የኔ part mostly በስነ አእምሮ ጉዳይ ላይ ነው። የስነ አእምሮ በመደፈር በተለያየ መንገድ ብዙ ሴቶች የተለያየ አይነት ቀውስ ውስጥ ገብተዋል። የስነ ልቦና ቀውስ ውስጥ። ስለዚህ እነሱን ለማገዝ proposal ቀርጸን እየተንቀሳቀስን ነው። ከዚህም በፊት ሄደን የተለያዩ እርዳታዎች አድርገናል። ብዙ ሆስፒታሎችን፣ የፈረሱ ጤና ጣቢያዎችንም ለማገዝ ከእርዳታ ሰጪ በጎ ኢትዮጵያውያን ጋር ሆነን almost ከ5 ሚሊዮን ብር በላይ የሚሆን አንድ አካባቢ ላይ፣ ከዛ ውጭ ደግሞ ከኢቢኤስ ጋርም በመሆን የተለያዩ ሆስፒታሎችን ለማቋቋም ሰርተናል። ግን ስራው ገና ነው፣ በጣም ብዙ ይቀራል። አሁንም እየሰራን ያለበት ነው ሁኔታ ነው ያለው።
ሄዳችሁ ባያችሁበት ሁኔታ ምናልባት የተደፈሩ ህጻናቶችን የማግኘት እድሉ ነበራችሁ?
አዎ በደንብ እንዴ በደንብ።
ምን ይመስል ነበረ ስነ ልቦናቸው?
ያኔ የነበረው በጣም ከባድ ነበር። አሁን እኛ የሄድነው almost በተለቀቀ ጊዜ ነው። ከመከላከያ ከልዩ ኃይል ጋር ነበር አብረን ሲሄድ የነበረው የኛ ቡድን። እና ገና ገና ልክ እንደ ተለቀቀ ስለነበር ገና ትኩሱን ቁስል ነው ያየነው። አንዳንድ ቦታ ላይ እስከ 80 60% የተደፈሩበት ቦታ አለ። Almost ሁሉም የተደፈሩበት ቦታ አለ። ስለዚህ ያለው ሸክም፣ ያለው ህመም፣ ያለው ችግር ይሄ ነው የሚባል አይደለም። በተለይ ስነ ልቦና፣ አሁን ይሄ ሌላ አካላዊ ቁስል ይድናል ቶሎ። የስነ ልቦናው ግን ብዙ ረጅም ጊዜ የሚፈልግ፣ ተቋማት የሚፈልግ፣ ባለሙያዎች የሚፈልግ፣ ሕክምና ነው የሚፈልግ ነገር ነውና ብዙ ችግሮች አይተናል። ተዘርዝሮ አያልቅም። እያንዳንዱን story ብናነሳ ቀናቶች አይበቁንም ለማውራት የሁሉንም። ግን በጣም ብዙ ሴቶችን አግኝተናል። አሁንም ተመዝግበው ያሉም እርዳታ እየጠበቁ ያሉ፣ ስነ ልቦና እርዳታ እየጠበቁ ያሉ ሴቶችም አሉ።
ምናልባት እናንተ ሄዳችሁ treat በምታደርጓቸው ሰዓት የነበራቸው ስሜት ምን ይመስል ነበር? እናንተን ሲያዩ የተፈጠረባቸው ስሜት ምን ይመስላል?
አንዳንድ ቦታ እኛ የመጀመሪያዎቹ ሰዎች ነን ያዋራናቸው። እንደውም ማለት ከአብረው ከተፈናቀሉት አሁን IDP center ኦች ስንሄድ ሰው ያላያቸው ሰዎች ራሱ አይተናል። ገና ሲያገኙ ገና ሲያዩሽ የሚያለቅሱ ሴቶች አሉ። በቃ እናቶች አሉ እንደዚህ ልጆቻቸውን ገና መኖር መሞታቸውን ማያውቁ የነበሩ። እና እኛንም ያው ትንሽ ይረብሽ ነበር ያለው ስሜት። አብሮ ማልቀስም ደረጃ የሚደርሱ፣ በተለይ ሴቶች አብረውን የሄዱት አብሮ ሲያለቅሱ ነበር።
የፈለገ ጤና ባለሙያ ሰው ነህ።
ብትሆንም ከባድ ነው። ያ እና አብሮ ደግሞ በብዛት እንደዚህ ሰው አብሮ ተቸግሮ ስታይ overwhelm ያደርግሻል አንቺንም የእነሱ ችግር። እና ከባድ ነበር ብቻ ያለው ነገር።
በተለይ የተደፈሩ ሴቶች እንደው ነጋቸው ምን ሊመስል ይችላል ብለህ ታስባለህ? ከጦርነቱ ጋር በተያያዘ።
እንግዲህ ነጋቸውን የሚወስነው ዛሬ ላይ የምናደርገው ነገር ነው። ዛሬ ላይ የሰጠናቸው እርዳታ፣ የስነ ልቦና ሕክምናው፣ ከቤተሰብ የሚሰጣቸው support፣ ከማህበረሰቡ የሚሰጣቸው support፣ የማግለልና መድሎ ከሌለ ብዙ አይነት ነገር ብዙ factor ኦች አሉት ነገ ህይወታቸውን ሊወስንም። የእነሱም አንዳንድ personal factor ኦችም ሊኖሩ ይችላሉ። ራሳቸው ህይወትን የሚያዩበት መንገድ፣ cope የሚያደርጉበት፣ problem ኦች ችግር ሲያጋጥማቸው የሚያዩበት መንገድም ተጽዕኖ አለው እና በየግለሰቡ ሊለያይ ይችላል። እና በጣም ጥሩ ሆነው እንደ አዲስ ወደ ህይወታቸው ከዛም የተሻለ ሊሆኑ የሚችሉ አሉ። በዛው ልክ ደግሞ የሰው እርዳታ የሚያስፈልጋቸው፣ ሁሌ ሕክምና የሚያስፈልጋቸው የሚጎዱም ሴቶች ይኖራሉ።
መልካም። አሁን ደግሞ ወደ ስነ ጽሁፉ እንመለስና ዶክተር ነህ። ዶክተር ደግሞ ብዙ ጊዜውን በተለይ ከ patient ኦች ጋር ነው የሚያሳልፈው። ያ ጊዜ በራሱ የሚይዝህ ነገር አለ። ሰርተህ አምሽተህ ወደ ቤት ስትገባ አንዳንዴ stress የሚፈጥሩ case ኦች ያጋጥሙሃል። እንደዚህ አይነት case ኦች ባሉበት ሁኔታ፣ እንደዚህ አይነት ውጥረቶች ባሉበት ሁኔታ ደግሞ ደራሲም ነህ። እንደው ሁለቱን እንዴት ነው እያጣጣምክ ያለኸው?
ያው ከእንቅልፍ ነው የምንቀንሰው። ከእንቅልፍ ትቀንሳለህ። ያው normally እኔ መጽሐፍ ያዝናናኛል። ሰው አጥንቶ ሲጨርስ ያው busy ይባላል እንጂ ዶክተር ያው ሁሉም ሰው ሁሉም ሰዓቱን ለራሱ ጊዜ የለውም ማለት አይደለም። የሚዝናናበት ትንሽም ብትሆን ፊልም የሚያይበት፣ ኳስ የሚያይበት፣ ጓደኞች ጋር ወጥቶ የሚዝናናበት ጊዜ አለው። ያን ጊዜ እኔ ብዙውን ጊዜ በመጽሐፍ በማንበብ ነው ማሳልፈው። ስለዚህ ልክ እንደ refreshment ነው የምጠቀመው እኔ መጽሐፍን ስጽፍ ደስተኛም ስለሚያደርገኝ እንደዛ ላሉ። ከአንዳንዴ ደግሞ እረፍቶች የሚኖሩሽ ጊዜ ይኖራል። የአመት እረፍት የምታገኝበት ጊዜ አለ።
እንደዚህ በመሀል gap ኦች የምታገኛቸው ጊዜዎች እነሱንም ትጠቀሚያለሽ። ከእንቅልፍሽም በደንብ የምትቀንሻቸው ጊዜዎች ይኖራሉ። አሁን አርምሞ እኔ እንግዲህ ያው በ specialty ወደ psychiatry ስነ አእምሮ ስለሆነ አርምሞ ከሞላ ጎደል ከ psychiatry ከስነ አእምሮ ጋር ይገናኛል።
ስንተኛ እትም ደረሰ?
አሁን 9 ወጥቷል። 10ኛ ተጀምሯል ህትመቱ። 9ኛ አዎ በደንብ ተነቧል።
ጥሩ እየሄደ ነው። የአንባቢው feedback ምን ይመስላል?
በጣም ደስ ይላል። በጣም ደስ ይላል። በጣም ብዙ የተለወጡ ሰዎች እየደወሉልኝ በአንተ መጽሐፍ ብዙ ነገር ተቀይሬያለሁ እያሉ ይነግሩኛል። ወጣቶችም ትላልቆችም። ባይገርምሽ ከእስር ቤት የዛኔ ጦርነቱ ጊዜ ምሽግ ውስጥ ነው ያነበቡ ሰዎች አሉ። እስር ቤት ውስጥ የዛኔ ያው መታፈስ የነበረበት ጊዜ ታስረው የነበቡ ሰዎች አሉ። ብዙ story ዎች እሰማለሁ። እንግዲህ ትልቁ ክፍያም ይሄ ነው። አርምሞም አላማው ይሄ ነው። ሰዎች ራሳቸው እንዲያገኙ ዙሪያቸው ከባድ ቢሆንም እነሱ ግን ሰላማቸውን እንዳያጡ ነው። ከዚህ አንጻር ጥሩ ነው። በጣም ደስ ይላል ያለው ተቀባይነት አርምሞ።
ከዚህ በፊት የነበሩት መጽሐፎችህን አስታውሰንና እንደው ጉዟቸው ምን ይመስል ነበረ? በተለይ አሁን ያለህበት አርምሞ ላይ እስኪያደርሱህ የነበረው ጊዜ ምን ይመስል ነበረ?
መጀመሪያ ትንሿ መጽሐፌ comment ነች። ወጣት ሆኜ ያው አሁንም ወጣት ነኝ፣ ግን ያኔ የጻፍኳት ወግና ግጥም ነች። እሷ ያው በር መክፈቻ ነች። ከዛ እንግሊዘኛው Pursuit of Unity ትንሽ እሱ አሁን promotion ላይ የኔ እዚህ መሆን busy መሆን በተለያየ ነገር እሱ gap ቢኖርም አዎ ጅማም እዚህም እሰራለሁ።
ጅማ ነህ አይደል?
የ Pursuit ጥሩ ነው። አንዳንድ ሰዎች ጋር ብዙ ሰዎች ጋር አገናኝቶኛል። በተለይ ጸሐፊዎች ጋር የውጭ ጸሐፊዎች ላይ ከኔም መጽሐፍ quote አድርገው የተጠቀሙ ደራሲዎችም አሉ እንግሊዘኛው ላይ። ከዛ ብዙ success የነበረው ስኬታማ የነበረው ኢትዮጵ ነው። ኢትዮጵ የኢትዮጵያዊ ታሪክ ልቦለድ ነው። አሁን ካለው እንትን አንጻር ጥሩ ስኬታማ ነበር ማለት ይቻላል። እሱም ሰባተኛ እትም ድረስ ነው የሄደው። ከዛ ውጪ ኢትዮጵያ ላይ እንግዲህ ብዙ research ኦች ተሰርተዋል። PhD የሰሩበት ሰዎች አሉ። Literature history ላይ masters research ኣቸውን የሰሩበት ሰዎች አሉ። እሱን ይደውሉልኛል። Communicate ማግዛቸውን ነገርም አግዛቸዋለሁ። ከዛ በኋላ የወጣችው አንድ ሀገር ግጥም መጽሐፍ ነች። እሱ እንግዲህ ከድሮ ጀምሮ ያሉኝን ግጥሞች አንድ ላይ አድርጌ ያወጣሁበት መጽሐፍ ነው። እሱ በሲዲም ወጥቷል።
በሲዲም አይደል?
በሲዲ አሁን Spotify፣ Google ላይ፣ Apple Music ላይ አለ።
ለእኔም ሰጥተኸኛል።
አዎ።
ባለፈውም ለቅቄው ነበር።
Yeah፣ አሁን ብዙ ሚዲያዎች ላይ የውጭ ባይገርምሽ ሁለት ነው ሶስት የውጭ ሬዲዮ ጣቢያዎች ራሱ ለቀውታል። እንግሊዝኛ ግጥሞችም ስላሉት ቲክቶክ ላይ ከ400 ሰው በላይ ቪዲዮ ሰርቶባቸዋል በግጥሙ ሲዲዎቹ ማለት ነው። ስለዚህ ጥሩ ጥሩ ነበሩ ብዬ አስባለሁ። ያው ከአርምሞ ግን ትንሽ እነሱን ሳይበልጥ አይቀርም። አሁን ያለው almost ህትመቱን በጣም ሄዷል።
ከህትመቱ ውጪ አርምሞን በተለይ ደግሞ በምን በምን መልክ ለማድረስ አስበሃል? ለምሳሌ ማንበብ የማይችሉ ሰዎች ይኖራሉ። በተለይ ደግሞ ከአካል ጉዳተኝነት ጋር በተያያዘ እንደው ለእነሱ ታሳቢ ያደረግከው ነገር አለ?
አውዲዮ እየተሰራ ነው፣ በድምጽ የተሰራ ነው። ስለዚህ እሱ በቅርብ almost አሁን ቀረጻ ተጀምሯል፣ እሱ ይወጣል። ከዛ ውጪ ደግሞ ትርጉሞችም የተሰራ ኦሮምኛ ተተርጉሟል። አሁን በቅርብ ይወጣል። እሱም እንግሊዘኛም እየተተረጎመ ነው። እና እንደ ተቋም ደግሞ አርምሞን እንደ ተቋምም ልምምዱን ባህል ለማድረግ እሱንም እንሞክራለን። እሱም ላይ ፕሮጀክት ይዤ እየሰራው ነው። እንግዲህ ያው
እንደው በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥ።
በመጨረሻ እንግዲህ ሰው አስተሳሰቡ ላይ ስራ፣ ያንብብ፣ ዝም ብሎ ራሱን ያስተውል። ሰው ባለው ብቻ ወይም ዙሪያው ላይ በሚከሰት ነገር ብቻ ህይወቱን፣ ደስታውን፣ ስሜቱን አይጣ። ሁሌም ተስፋ መቁረጥ አያስፈልግም። ሁሌም በችግር ውስጥም ቢሆን ዓለም ላይ አሁን ትላልቅ ስኬት ላይ የምናያቸው አስተሳሰቦች የምናያቸው ሳይንሶች የተገኙት ከዓለም አቀፉ ጦርነት ነው። ሁለተኛው የዓለም ጦርነት በኋላ ነው። በዛ ችግር ውስጥ የተፈጠሩ ሀሳቦች ናቸው ዓለምን የቀየሩትና ዙሪያ ላይ ያለ ችግር እኛን የተሻለ እንዲያደርገን፣ አዲስ ሀሳብ እንዲያስፈጥረን፣ ችግሮችን challenge makes you better፣ ችግር ምንድነው? ችግር ብልሃትን ይፈጥራል እንዲባል ሁሉም ሰው ወደ ራሱ እንዲመለከትና መፍትሄ እንዲያመጣ፣ ሌላውን መውቀስና ቁጭ ብሎ መፍትሄ መጠበቅ ምንም ትርጉም የለውም። እያንዳንዳችን ስንሳተፍ፣ እያንዳንዳችን የራሳችንን ጠጠር ስንጥል አገር የተሻለ ትሆናለች። ያ ነው መልእክቴ።
መልካም፣ በጣም ነው የማመሰግነው ዶክተር ኤልያስ።
እኔም በጣም አመሰግናለሁ ሂዱ።
ወደፊት ደግሞ በቀጥታ ስርጭት ስቱዲያችን መጥተህ እንደምንገናኝ ባለሙሉ ተስፋ ነኝ።
እኔም ተስፋ አለኝ። አመሰግናለሁ።
ረከቦት።
የሰገደላት ውበቱ እያለ የክብር ዶክተር ቴዲ አፍሮ አጼ ቴዎድሮስን የዘከረበት እንዲሁም ደግሞ ጎንደርን በተለይ የሕዝቡን ወኔም የገለጸበት ምርጥ ሙዚቃ ነው። እንመለስበታለን። ሄሎ።
ሄሎ፣ ጤና ይስጥልኝ። እንደምን አመሻችሁ ሄዶም።
እግዚአብሔር ይመስገን። እንዴት ኖት?
እግዚአብሔር ይመስገን። ክብሩ ይስፋ። እንግዲህ ዳግማዊ አጼ ቴዎድሮስን የኢትዮጵያ ንጉሠ ነገሥት የ19ኛው ክፍለ ዘመን የኢትዮጵያ ወታደርና ፖለቲከኛ እነዚህን ታላቅ ሰው አንስተሽ ዝም ማለትም ስለከበደ ነው
እና ገብርዬም አሉ በነገራችን ላይ
ብዬ ስልኬን ያነሳሁት። እንግዲህ የኢትዮጵያ ንጉሠ ነገሥት የነበሩ በትውልድ ስማቸው ካሳ ኃይሉ፣ በፈረስ ስማቸው አባታጠቅ፣ በወታደራዊ ስማቸው መይሳው ካሳ ወይም አንድ ለእናቱ ተብሎ የሚታወቁ የ19ኛው ክፍለ ዘመን የኢትዮጵያ ወታደርና ፖለቲከኛ የነበሩ ታላቅ ሰው ናቸውና እሳቸውን ደግሞ ስንዘክር ያው ፊታውራሪ ገብርዬ የዳግማዊ አፄ ቴዎድሮስ ስመጥር የጦር አለቃ ማንሳት ግድ ይላል። ከአባታቸው ከብላታ ጎሹና ከእናታቸው ከወይዘሮ አብቹ በጎንደር የተወለዱ ታላቅ ለአፄ ቴዎድሮስ ከገቡበት ዘመን አንስቶ ፊታውራሪ ገብርዬ ፍጻሜያቸው ያለውን ጉዟቸውን በገባው መሐላ መሰረት በመቅደላ አምባ ሕይወቱን እስከሰዋ ድረስ ታማኝ ነበር። በተለይ ገብርዬ ገብርዬ የጦር መኮንኔ አሽከሬም አይደለህ ጓደኛ ነህ ለኔ ብሎ አፄ ቴዎድሮስ መስክሮለታል። አንድም ቀን ሳያስቀይማቸው ግዴታውን በየጦር ግንባሩ እንደፈጸመ ኑሮ በመጨረሻም የመቅደላ አምባ የሞት ጽዋ ተካፋይ ሆኖ ከዚህ ዓለም ተሰውቷል። እሱ ቢያልፍ ስራቸው ለእኛ ነጻነት ኢትዮጵያ ዛሬም ድረስ በክብሯ እንድትቆይ ያደረጉት ተጋድሎ ታሪክና ትውልድ አይዘነጋውም። አፄው ለፊታውራሪ ገብርዬ የጦር ሜዳ ጀግንነት ተግባር ሲመሰክሩ ይዋጋል እንደ ገብርዬ ይማረዋል እንደ አካልዬ ብለዋል። በወቅቱ አካለ ወልድ የሚባሉ የሞራኖች ሞራን የነበሩ ነበሩና እጅጉን መጨረሻ ላይም ያው እንግዲህ ገብርዬ ሞተ ነገር ተከተተ ያሉበትም ጊዜ ነበርና የእሳቸው በሕይወት አለመኖር ለእሳቸው ምን ያክል እንደጎዳ እናውቃለን በታሪክ። ይህ ታሪክ ግን በደንብ ተሰድሮ መቀመጥ ተገቢ ነው፣ ለትውልድ መተላለፍ ብዬ አስባለሁ። እንግዲህ በርካታ ህልም ነበራቸው። ያንን ህልም ደግሞ የትውልድ የመሳካት ኃላፊነት አለባቸው። ካለያ ግን አጽማቸው ሙሉ ሊወቅሰን ይችላል። ምክንያቱም የኢትዮጵያ አንድነትና አብሮነት ነው ሲዋጉ የነበሩት እና ይህን አንድነትና አብሮነታችን ዛሬ ማጣት የለብንም። ሊከፋፍሉ የሚችሉ ኃይሎች አሉ በየአራት ማዕዘኑ። ይህን ነገር ልናጣው አይገባም። ዘመን ያለፈ ትልቅ ዋጋ የተከፈለበት ነው ለማለት ፈልጌ ነው። ክብረት ይስጥልኝ። ሄደውም እስከ መጨረሻው ከእናንተ ጋር ነኝ።
በጣም አመሰግናለሁ መምህር፣ እግዜር ያክብርልኝ። ውድ ቤተሰቦቻችን ሀሳብ አስተያየቶቻችሁን ማድረስ ትችላላችሁ። ሙዚቃውን እንቀጥላለን። አድማጭም ከገባ የምናስተናግድ ይኖራል። በነገራችን ላይ አድማጭ እየጠበቅኩ ነው። ከምጠብቃቸው ውስጥ የጉዞ መቅደላ ተጓዥ እንዲሁም ደግሞ ብዙ ስሞች አሏት። በነገራችን ላይ የአድዋ ላይም በጣም ጠንካራ ከሆኑ ሴት ተጓዦች ውስጥ አንዷ ነች። እየጠበቅናት ነው። እንደገባች ተመልሰን እንገናኛለን። መልካም ቆይታ። ረከቦት። በስልክ መስመራችን ከምንጠብቃቸው እኔ በግሌም እንዲሁም ደግሞ ቡድኑ ራሱ የመሰከረላት፣ በነገራችን ላይ በጣም ብዙ ስሞች አሏት። አበባ ቡጣቆ ይሏታል፣ አቢቲ ይሏታል፣ እቴጌ ይሏታል፣ ማርሽ ቀያሪ ይሏታል። ምንም አይሏት ነገር አለ። በጣም ጎበዝ የታሪክ አዋቂ ነች። ከመጽሐፍ ጋር ያላት ቁርኝነት ብዙዎቻችን የምንቀናበት ነው። በጉዞ ወቅትም በጣም ፈጣን ተጓዥ ከነበሩ ዙሩን ካከረሩብን ውስጥ አንዷ መስመራችን ላይ ትገኛለች። አበባ በቀለ፣ እንደምን አመሸሽ?
እንዴት አመሻችሁ ሄዱ?
እግዚአብሔር ይመስገን። እንዴት ነሽ? እንኳን አደረሰን።
አሜን። እንኳን አብሮ አደረሰን። ያው የዛሬው ዕለት እንኳን አደረሳችሁ ባይባልም እንኳን አደረሰን። ዛሬ እንግዲህ ቋረኛው ቴዎድሮስ ወይም ደግሞ ንጉሰ ነገስታት አጼ ቴዎድሮስን ያጣንበት ቀን ነው።
የዛሬውን ዕለት እንግዲህ እኔና አንቺ ከሌላው የኢትዮጵያ ሕዝብ በተለየ መቅደላ አምባ ላይ በመገኘት የዛሬ 2 ዓመት አክብረነዋል። በጉዟችን ወቅት የተለያዩ አስደሳችም እጅግ ልብን የሚነኩ ነገሮችም አጋጥመውናል። እንግዲህ እጅግ በጣም እኔ በጉዞ ወቅት እጅግ በጣም የሚያስደስተኝ ነገር ብዬ የምለው ሀገሬን ኢትዮጵያን አይቼበታለሁ። ባላገሩ ማንነቴን ሳይጠይቀኝ ሰውነቴን ብቻ አይቶ ነው ያከበረኝ። ቦታውን ለቆ ሲያስተናግደኝ የነበረው እጅግ በጣም በቃ በኢትዮጵያዊነቴ እንድኮራ፣ እንኳን ኢትዮጵያ ውስጥ ተፈጠርኩ፣ እንኳን ኢትዮጵያዊ ሆንኩ ብዬ እንድል፣ እንደ ራሴን እንዳሞካሽበት ያደረገኝ ነገር ነው። እጅግ በጣም ደግሞ ልቤ የተነካበት ጀግናው አጼ ቴዎድሮስ እንዲሁም ደግሞ ፊታውራሪ ገብርዬ ለሀገር ካበረከቱት አስተዋጽኦ አንጻር ምንም የተደረገላቸው ነገር አለመኖሩ በጣም ልቤን ነክቶታል። በተለይ ገብርዬ በተባለው ስፍራ ላይ ኤዱ ትዝ ካለሽ በጣም ከፍቶኝ እንባ ሁላ አይኔ አቅርሮ ፎቶ አልነሳም ሁላ እያልኩ እያስቸገርኩ ነበረ። አንድ ሰብ ናቸው መኖሪያ ቦታቸውን በዛ በትንሽ የበሬ ግንባር በምታክል ቦታ ቀይረው ለገብርዬ ካላቸው ፍቅር፣ ለታሪክ ካላቸው አክብሮት የተነሳ ነው አጽማቸውን እንኳን ያሳረፉትና እሱ እጅግ በጣም ልቤን ነክቶታል። እንዲሁም ደግሞ አጼ ቴዎድሮስ እንግዲህ መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ ተብሎላቸዋል። ለኢትዮጵያ አንድነት እጅግ በጣም ሲለፉ ሲደክሙ የኖሩ ነበሩ። ለኢትዮጵያ ስልጣኔ ግንባር ቀደም ወይም ፈርቀዳጅ ልንላቸው የምንችላቸው ንጉስ ናቸው የወደቁብን። ግን ቦታው ላይ የዛገ ብረት ብቻ ነው ለምስክርነት የተቀመጠውና ሁለቱ ታሪኮች እጅግ በጣም ልቤን ነክተውታል። እጅግ በጣም ከሚባለው በላይ ማለት ነው።
ከጉዞ በጣም ማትረሺው በተለይ ደግሞ ጨህር ላይ ወንዙ የበሽሎን ወንዝን ለመሻገር ውሃ ሞልቶ በነበረበት ሰዓት ላይ አንድ አርሶ አደር ለ3 ቀን ያለምንም መሰልቸት 13ታችንንም ተጓዦች የፈለግነውን ምግብ እየበላን እየጠጣን ያስተናገዱበት ሁኔታ ከማረሳቸው ውስጥ ነው። እኔ አንቺስ ከማትረሺው ፈታኝ ጊዜ?
አዎ፣ ወሎ ስንገባ ከገብርጌ ወደ ገብርጌ እየተቃረብን ባለበት ሰዓት በጣም ከኋላ የቀራችሁና ሳያችሁ ደክሟችኋል፣ እርቧችኋል አይነት ነገር። እኔ ደግሞ ያው የጉዞ አድዋም ታሪክ ስላለኝ ጉዞ ለእኔም አዲሴም ስላልሆነ ምንም አልነበረም እና ያደረግኩት ነገር ቁጭ ብዬ ባላገሮች እስከሚመጡ መጠበቅ ነበር እና ባላገሮች ሲመጡ አካባቢ ላይ የሚኖሩት የእስልምና እምነት ተከታዮች ናቸው። ገብርዬ አካባቢ በብዛት የሚኖሩት እና ገብርዬ የተባለው ፊት አውራሪ ገብርዬ አጼ መቀመጥ ጋር ተነስቶ ነው። ባላገሮች ሲመጡ እኔ አሁን ቀጫጫ ነኝ፣ baby face ነው ያለኝ፣ ድካም ብሎኛል፣ አኩርፍ ያለው ቁጭ ብያለሁ እና የፋሲል ከነማ ተጫዋቹ ነበረ ጆኒ ነበርን እየገሰገስን የነበረው እና እናንተን ለመጠበቅ ምን ሆነሽ ነው እናቴ አሉኝ። እንደው የሚቀመስ እህል ውሃ የለም አልኳቸው። በእውነት ከመቅጽበት ነው ተወርውረው ሄደው ሴቶቹ፣ ወንዶቹ እኛን ቁጭ ብለው ማጫወት ማውራት ጀመሩ። ሴቶቹ ወደ ጎጇቸው ዘልቀው ከመንደር እንጀራ ተዋጥቶ ወጥቷ ቡና ተፈልቶ ቆሎ ምኑ በቃ እኔ በጣም ነው ልቤን የነካኝ። በጣም ነው ያዘንኩት የእውነት። ብዙዎች ኢትዮጵያ የለችም ይላሉ። ኢትዮጵያ የለችም የሚለው ቃል ለእኔ በፍጹም የማልቀበለው ነገር ነው። በጉዞ አድዋ ወቅትም ያስተዋልኩት ነገር ቢኖር ትክክለኛ ኢትዮጵያ አባቶቻችን ያወሩልን የተረኩልን ኢትዮጵያ ባላገሩ ላይ አለች። በዚሁም ከደብረ ታቦር መቅደላ፣ ከጋፋት መቅደላ ያለውን በትራንስፖርት ስላደረግን በእግራችን ባደረግነው ጉዞ ላይ እጅግ በጣም ልብ የሚነካ እጅግ በጣም ትሁት ሆነው መሬት ሆነው ነው እንግዳ ንጉስ አድርገው የተቀበሉንና
እንደው አበባ፣ መቅደላ አምባው ላይ ስትወጪ ምን አይነት ስሜት ነበር የተሰማሽ?
አፈሬን ሰርቃችሁኛል እንደውም።
እሺ።
ልኝ ነገርኩሽ፣ በጣም ልቤ ተነክቷል። ማለት ልክ በሽሎን ስሻገር ነው በቃ የቴዎድሮስ መንፈስ ሲሳፈርብኝ የነበረውና ሳልኩት ኢትዮጵያ እንደዚህ ሳትራቆት ደኖቿ ጥቅጥቅ ባሉበት ሰዓት፣ ገባሮቿ እንደዚህ ብዙም ባልነጠፉበት ሰዓት በሽሎ ወንዝ ፋቶች ቿል።
አጼ ቴዎድሮስ ያንን
እኛ እንደውም መሻገር አቅቶን በተለይ አዳዲሶቹ እኔና ባጃጅ
እየተንገዳገድን እንዴት ያንን ወንዝ ሊሻገሩት የቻሉት እጅግ በጣም እየገረመኝ ነው የተጓዝኩት።
ለዛውም ያን የሚያክል መድፍ ይዘው።
አረ በስላሴ መቅደላ አፋፉ ላይ ስወጣ ምን ነገር የለም፣ ወደቀልን፣ ለኢትዮጵያ ፈር ቀደደልን ብለን ያልነው ጀግናችንን የምንዘክርበት በጣም የዛገ ዘመናት ያለፉት ቀለሙ የለቀቀ ማስታወሻ ነውና እጅግ በጣም ነው ልቤ የተነካው። እና ምስክር ይሁነኝ ታሪክ ብዬ አፈር ይዤ ብመጣም አፈሬን ሰርቃችሁኛል። እንግዲህ
አዎ ጎንደር ላይ መጥቶ ተቀላቅሏል። በዚህ አጋጣሚ ቅጽል ስሞች በጣም አዝናኝ ቅጽል ስሞች ነበሩን። እነ ባጃጅ እንደውም እኔ ነበርኩ ብዙ የሌለኝ፣ አንቺ እንደውም ጁሌት ሁላ ትባይ ነበር። ባጃጅ ፌዴሪካ ነበረች ያው ባጃጅ ትባል የነበረው። እኔ ደግሞ ምርኩዝ ነበረኝ፣ ምርኩዜ እነ ጆኒ
ነበረሻ። እኔ እንግዲህ በፍቅሬ እየጣልኳችሁ ስለነበር እንግዲህ ብላችሁኛል።
መልካም አቢቲ፣ ወደፊት ወደ ረከቦት መጥተሽ ብዙ ሀሳቦች እንደምታካፋይንም ከታሪክ አንጻር እምነቴ ነው። በጣም አመሰግናለሁ።
አመሰግናለሁ። ግን አንድ ነገር ማስተላለፍ ከቻልኩ ላስተላልፍ።
ይቻላል። አንድ ደቂቃ ነው የቀረን። ትችያለሽ።
ማለት ለሚመለከተው አካል ለኢትዮጵያ ስልጣኔ ፈር የቀደደልን ንጉሳችንን የሚያስታውስልን ነገር ቢያስቀምጡልን፣ ገብርዬም የሚገባውን ክብር ቢሰጠው እጅግ በጣም ደስ ይለኛል። ለሰጣችሁን ጊዜ አመሰግናለሁ። ከፍ በሉልኝ።
አመሰግናለሁ በጣም። ውድ ቤተሰቦቻችን፣ እርግጥ ነው እንደውም ዳግማዊ አጼ ቴዎድሮስ የተሻለ ቦታ ተሰጥቷቸዋል። ገብርዬ ግን በጣም በሚያሳፍር መልኩ ምንም አይነት ትኩረት አልተሰጠውም። የህልፈቱ ያረፈበት ቦታ ላይ ራሱ ያለው እንደው የአካባቢው ስም ቢያንስ በገብርዬ ስም መሆኑ በራሱ ያጽናናል እንጂ የገብርዬ ታሪክ በጣም እየሞተ ነው ያለው። ስለዚህ በጣም ሊታሰብበት ይገባል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰኞ ረከቦታችን ልክ 10 ሰዓት ላይ ከስፖንሰራችን ቤተፈውስ የባህል ሕክምና ማዕከል ጋር አብሮ ቆይታ ያደርጋል። ሰኞ 10 ሰዓት ላይ እንገናኝ። አብራችሁን ስለነበራችሁ፣ ስላደመጣችሁን፣ ጊዜ ሰጥታችሁ ጆሮአችሁን እንዲሁም ደግሞ ገንዘባችሁን አውጥታችሁ ደውላችሁ ሀሳብ ስላካፈላችሁን አድማጮቻችንን ከልብ አመሰግናለሁ። ኤዶ መለሰና ስንታየው ለማ እስካሁን አብረናችሁ ነበርን። ቀሪ የአዋሽ ኤፍኤም ፕሮግራሞች ቆይታ ያደርጋሉ። ነገ ዩቲዩባችን ላይ ፕሮግራማችንን መከታተል ትችላላችሁ። ሰላም ለኢትዮጵያ፣ ሰላም ለመላው ሕዝባችን። ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።